መንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የእግዝእትነ ማርያም የቃል ኪዳንና የአስራት ልጆች፣ እስከ ሞት ድረስ ከወደደን ባፈቀረን በአምላካችን ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን መጣችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን በአንድነቱ ሁለትነት፣ በሦስትነቱ አራትነት የሌለበት፣ አንድነቱ ሦስትነትን የማይጠቀልለው፣ ሦስትነቱ አንድነቱን የማይከፋፍለው፣ በአንድነት ሲመሰገን የኖረ የሚኖር አልፋና ኦሜጋ መጀመሪያውና መጨረሻው ቅዱስ አምላካችን ክብርና ምስጋና ይድረሰው። ለቃል መውረድ ለሥጋ ማረግ ምክንያት የሆነች እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ ድንግል ማርያም ክብርና ምስጋና ይድረሳት። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ጻድቃን ሰማዕታት በረከታቸው ረድኤታቸው በሁላችን ላይ አድሮ ጸንቶ ይኑር። ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። የሐዋርያት ሥራ ምዕራፍ 17 ቁጥር 14 ላይ እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ ይህ ነው። በዚህ ትምህርት ውስጥ የንስሐ ትርጉም፣ የንስሐ አስፈላጊነትና ንስሐ በመጽሐፍ ቅዱስ እንዲሁም የንስሐ ውጤት የሚሉ አራት ነጥቦችን አንስተን እንመለከታለን። በመጀመሪያ የንስሐ ትርጉም ምን እንደሆነ፣ አንድ ሰው ንስሐ ገባ ስንል ምን ማለታችን እንደሆነ እንመለከታለን። እግዚአብሔር አምላካችን ለእኔም የምናገርበትን አንደበት እንዲያከናውንልኝ፣ እንዲረዳኝ፣ እንዲያግዘኝ፣ ለእናንተም ደግሞ የምትሰሙበትን እዝነ ልቡና እንዲያድላችሁ ቅዱስ ፈቃዱ ይሁንልን። ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ንስሐ መግባት ማለት አንድ ሰው በሐልዮ፣ ሰው በሚያስበው ማለት ነው። ሐልዮ ማለት ማሰብ ነው። ስለዚህ ንስሐ መግባት ማለት አንድ ሰው በሐልዮ ማለት ሰው በሚያስበው ወይንም በምኞቱ ኃጢአት ይሰራል። ስለዚህ ከዚያ በምኞት ከሰራው ኃጢአት ወደ ንስሐ መመለስ። ሰው በምኞት ኃጢአት እንደሚሰራ መጽሐፍ ቅዱስ እንዲህ ይላል፣ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትን ካደገች በኋላ ሞትን ትወልዳለች ይላል። ሰው በምኞት ኃጢአት ይሰራል። መመኘት ኃጢአት ነው። በቅዱስ ወንጌልም ይህንኑ ቃል አምላካችን መድኃኒታችን ኢየሱስ ክርስቶስ ተናግሮታል። ስለዚህ ንስሐ ገባ ስንል በምኞት ከተሰራ ኃጢአት ንስሐ መግባት ነው። ስለዚህ ይህንን ያዕቆብ ምዕራፍ 1 ቁጥር 14 ላይ ምኞት ጸንሳ ኃጢአትን ትወልዳለች ካለ በኋላ ኃጢአትም ካደገች በኋላ ያቺ በምኞት የተጸነሰችው ኃጢአት ታድጋለች። ካደገች በኋላ ደግሞ ምንን ታስከትላለች? ሞትን። ቅዱስ ጳውሎስም በሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ደመወዝ ሞት ነው ይላል። ኃጢአት መጨረሻው ሞት ነው። ንስሐ ደግሞ መጨረሻው ሕይወት ነው። ሰው ኃጢአት ሰርቶ ንስሐ ሳይገባ በዚያው ከሞተ የመጨረሻ ዕድሉ ሞት ነው። የመጨረሻ ዕድሉ ጥፋት ነው። የመጨረሻ ዕድሉ በቀኝ በግራ መቆም ነው። የመጨረሻ ዕድሉ እናንተ ርጉማን መባል ነው። ስለዚህ ንስሐ ማለት አንድ ሰው በሐልዮ በሚያስበው ነገር ኃጢአት ከሰራ ከዚያ ከሚያስበው ነገር መውጣትና ንስሐ መግባት ነው። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ስለዚህ ሰው በማሰብ ኃጢአት ሊሰራ ይችላል ማለት ነው። ከማሰብ ኃጢአት መንጻት መውጣት ነው። ሁለተኛ በነቢብ፣ ነቢብ ማለት ደግሞ መናገር። ሰው በመናገር ኃጢአት ሊሰራ ይችላል። በተለይ ቅዱስ ወንጌል እንዲህ ይላል፣ እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ካለ በኋላ ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህና ይላል። የማቴዎስ ወንጌል ምዕራፍ 12 ቁጥር 35 ላይ ሰው በንግግሩ ኃጢአት ይሰራል፣ በንግግሩ ደግሞ ጽድቅን ይሰራል። መልካም በመናገሩ ሲጸድቅ፣ ክፉ በመናገሩ በመሳደቡ ኃጢአት ይሰራል። ስለዚህ ንስሐ ማለት ከእንደዚህ አይነት ከክፉ ንግግር፣ ከስድብ፣ ከሐሜት መውጣትና ንስሐ መግባት ወይንም በንስሐ ወደ እግዚአብሔር መመለስ ነው። ንስሐ የሚባለው ይሄ ነው ማለት ነው። ሌላው ሶስተኛው ሰው ኃጢአት በምን ይሰራል ካላችሁ በገቢር። ገቢር ማለት በተግባር ማለት ነው። በተግባር ሰው በመጀመሪያ በሐልዮ ይሰራል። ይህንን መጽሐፍ ቅዱስ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት አድጋ ካደገች በኋላ ሞትን ትወልዳለች አለ። ቅዱስ ጳውሎስም የኃጢአት ደመወዝ ሞት ነው አለ። ሁለተኛ በንግግር ኃጢአት ይሰራል። ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ትኮነናለህ ብሎ የተናገረው ኃይለ ቃል ነው። ሶስተኛው በገቢር መስራት ማለት ነው። ይህም ሰው በገቢር ከሚሰራው ኃጢአት ውስጥ ፈጽሞ መውጣት፣ መለየት። ስለዚህ ንስሐ ማለት ከምንሰራው ኃጢአት ውስጥ መውጣት፣ መለየት፣ መለወጥ ማለት ነው። ይህም በተለይ ቅዱሳን ሐዋርያት ወንጌልን በሚሰብኩበት ጊዜ በዚህ በሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ እንዲህ የሚል ቃል አለ። ይህንንም በሰሙ ጊዜ ልባቸው ተነካ ይላል። እነ ቅዱስ ጴጥሮስ ቅዱሳን ሐዋርያት በሚያስተምሩበት ሰዓት እነርሱ ስለገረፉት፣ እነርሱ ስለሰቀሉት፣ እነርሱ ስላንገላቱት ስለ ኢየሱስ ክርስቶስ አምላክነት፣ ጌትነት፣ አዳኝነት፣ ፈጣሪነት ቅዱስ ጴጥሮስ በሚሰብክላቸው ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። ምን እናድርግ? ስለሰራነው ኃጢአት፣ ስለበደልነው በደል፣ ስለሰራነው ግፍ ምን እናድርግ? በምን እንመለስ? እንዲህ ምን እናድርግ ብለው በጠየቋቸው ጊዜ ቅዱስ ጴጥሮስ እንዲህ አላቸው፣ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ። አያችሁ፣ ይሄ ነው ንስሐ ማለት። በሐሳብ በሐልዮም በንግግር በነቢብም በገቢርም ከሰራነው ኃጢአት መጸጸት፣ መለወጥ፣ ከኃጢአት መውጣት፣ ወደ እግዚአብሔር መመለስ ማለት ነው። እግዚአብሔር አምላካችን በንስሐ እንድንመለስ እሱ ይርዳል። መጽሐፈ ምሳሌ እንዲህ ይላል፣ ኃጢአትን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ያገኛል ይላል። ንስሐ ማለት ምሕረትን የምናገኝበት መንገድ ነው። ንስሐ ማለት እግዚአብሔርን የምንጠይቅበት፣ የሰራነውን ኃጢአት ትተን ከዚያ ወጥተን በንስሐ ስንመላለስ ምሕረትን እናገኛለን፣ በረከትን እናገኛለን። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ነው። ኃጢአትን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ያገኛል በማለት ይነግረናል። ሌላው የንስሐ ትርጉም፣ ንስሐ መግባት ማለት አንድ ክርስቲያን በኃጢአት በሚወድቅበት ጊዜ ከእግዚአብሔር የሚጠይቀው ይቅርታ፣ መጸጸት፣ መመለስ፣ ከኃጢአት መንጻት ነው ንስሐ ማለት። እግዚአብሔርን በንግግሩ፣ ሰዎችንም በንግግሩ፣ በሐሳቡ፣ በተግባሩ ከእግዚአብሔር በተለየ ጊዜ፣ ኃጢአት በሰራ ጊዜ ኃጢአት መስራቱን አውቆ ኃጢአትን የሚሰውር ሰው ምሕረትን እንደሚያገኝና ኃጢአትን የሚተውና የሚናዘዛት ሰው ግን ምሕረትን እንደሚያገኝ አውቆ እግዚአብሔርን ይቅርታ የሚጠይቅበት መንገድ ነው። እንዲህ ይላል። በተለይ አንድ ቀራጭ ወይንም አንድ ኃጢአተኛ ሰው ለዚህ ትልቅ ምሳሌ ይሆነናል። የሉቃስ ወንጌል ምዕራፍ 18 ቁጥር 13 ላይ እንዲህ ይላል። ቀራጩ ግን በሩቅ ቆሞ ዓይኖቹንም ወደ ሰማይ ሊያነሳ እንኳ አልወደደም ይላል። ወደ ሰማይ ቀና ብሎ ማየት አልወደደም። ኃጢአተኛነቱን እያሰበ፣ በደለኛነቱን እያሰበ፣ የእግዚአብሔርን ምሕረት እያሰበ፣ የእግዚአብሔርን ይቅርታ እያሰበ፣ የእግዚአብሔርን በጎነት፣ የእግዚአብሔርን ቸርነት እያሰበ ወደ ሰማይ ሳይሆን ወደ መሬት፣ ነዋሪነቱን ሳይሆን ሟችነቱን እያሰበ ደረቱን እየደቃ ስለ ኃጢአቱ እንዲህ አለ። አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። ምን ብሎ? እኔን ኃጢአተኛውን ማረኝ። ንስሐ ማለት እግዚአብሔርን ይቅርታ የምንጠይቅበት፣ በድዬሃለሁ፣ አሳዝኜሃለሁ፣ በፊትህ ክፉ ሰርቻለሁ፣ በፊትህ ክፉ ተናግሬያለሁ፣ በፊትህ ክፉ አስቤያለሁ። እባክህ በዚህ በሐሳብ ከሰራሁት ኃጢአት፣ በመናገር ከሰራሁት ኃጢአት፣ በተግባር ከሰራሁት ኃጢአት እባክህ ማረኝ፣ ይቅር በለኝ፣ ምሕረትህን፣ ይቅርታህን፣ ቸርነትህን አድርግልኝ ብለን የምንለምንበት መንገድ ነው። ይህ ሰው ይህንን ነው ምሳሌ የተወልን። አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን እየደቃ ወደ አምላኩ ወደ እግዚአብሔር ይጸልይ ነበር። ታዲያ እዚህ ወንጌል ላይ እስከ መጨረሻ ከቁጥር 9 ጀምራችሁ ብታነቡት ምን ይላል? ከዚያኛው ሁለት ንጽጽር፣ ሁለት ሰዎች አሉ። ፈሪሳዊና ቀራጭ ናቸው ሁለቱ የቀረቡት። ግን ለንስሐ ምሳሌ የሚሆነን ቀራጩ ነው። ስለዚህ ይህ ቀራጭ እንዲህ ብሎ ስለ ኃጢአቱ በማልቀሱ፣ በመለመኑ፣ ይቅርታን በደንብ በመጠየቁ ከብሮ ተመለሰ። ንስሐው ፍሬ አፍርቶ በእግዚአብሔር ዘንድ መልካምነቱ ተነግሮለት ተመስክሮለት ወደ ቤቱ እንደተመለሰ ቅዱስ ወንጌል ይነግረናል። እግዚአብሔር አምላካችን ለሁላችንም ማስተዋሉን ያድለን። ሌላው ንስሐ ወይንም እውነተኛ ንስሐ ፍሬ ያለበት ነው። እውነተኛ ንስሐ ፍሬው ይታያል። እውነተኛ ንስሐ የአስተሳሰብ ለውጥ፣ የሕይወት ለውጥ ያመጣል። እውነተኛ ንስሐ መጀመሪያ የረከሰ ሕይወት፣ የረከሰ አስተሳሰብ፣ በጎ ያልሆነ አመለካከት ይዘን ብንቀርብም በእውነት ንስሐ ከገባን አመለካከታችን፣ አስተሳሰባችን፣ አነጋገራችን፣ አዋዋላችን ሁሉ ነገር ይለወጣል። ምክንያቱም እውነተኛ ንስሐ ፍሬ ያለበት ስለሆነ። እውነተኛ ንስሐ የደህንነትን መንገድ ለመከተል በር ከፋች ነው። ወደ እግዚአብሔር ለመቅረብ፣ ለነፍሳችን ምሕረትን ለማግኘት፣ ለነፍሳችን ይቅርታን ለማግኘት፣ በእግዚአብሔር ፊት በጎ ሆነን ለመገኘት በር ከፋች ነው። እንዲህ ይላል እግዚአብሔር አምላካችን ሰዎችን እንዴት በንስሐ እስከምንመለስ ድረስ እንደሚጠብቀን በዚህ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ እንዲህ ይላል። እውነተኛ ንስሐ የምንለው እውነተኛ ንስሐ ፍጹም መታዘዝና ጽኑ እምነት የሚገለጽበት የእግዚአብሔር መልካም ሐሳብና ፈቃድ ነው። ስለዚህ እንዲህ ይላል፣ ነገር ግን ይላል ሁሉ ወደ ንስሐ እንዲደርሱ። እነማን? ሁሉ። የትኞቹ? የበደሉት ሁሉ፣ በንግግር የበደሉት፣ በማሰብ የበደሉት፣ በመስራት የበደልነው ሁላችንም ኃጢአት ሰርተን በእግዚአብሔር ፊት ርኩስ ሆነን የተገኘን ሰዎች ሁሉ ማለት ነው። ስለዚህ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። እግዚአብሔር ሁላችንም ጠፍተን እንድንቀር አይፈልግም፣ እንድንመለስ ይፈልጋል። ተመልሰን በሕይወት እንድንኖር ይፈልጋል። እስራኤል ሆይ እያለ በንስሐ ይጠራል። እስራኤል ሆይ እግዚአብሔር ለምን ትሞታለህ? እስራኤል ሆይ ለምን ትሞታላችሁ? የሟችን ሞት አይፈቅድምና ተመልሳችሁ በሕይወት ኑሩ እያለ እግዚአብሔር ይጣራል። እግዚአብሔር አምላካችን በንስሐ እንድንኖር እሱ ይፍቀድልን። እውነተኛ ንስሐ በሰሩት ኃጢአት ማዘን፣ ምነው ባልሰራሁት ብሎ መቆጨት። የንስሐ ትርጉም ይሄ ነው። በሰሩት ኃጢአት ማዘን፣ በበደሉት በደል ማዘን፣ ምነው ባልሰራሁት ብሎ መቆጨት። መቆጨት ብቻ አይደለም፣ ከዛ ከሰሩት ኃጢአት መውጣት፣ መናዘዝ፣ መተውና ከእግዚአብሔር ምሕረትን ማግኘት ነው። የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ አንድ የምናገኘው ኃይለ ቃል አለ። ሰው ወደ ንስሐ ሲመጣ በካህኑ ስልጣን አማካኝነት ኃጢአቱ ይሰረይለታል፣ ኃጢአቱ ይደመሰስለታል። ይህ ለካህናት የተሰጠ ስልጣን ነው። ይህ ሰማያዊ ስልጣን ነው። ኃጢአትን የሚያስተሰርይ፣ ኃጢአትን የሚደመስስ ስልጣን ከእግዚአብሔር ለካህናት የተሰጠ፣ በካህኑ አማካኝነት የሚሰጠን የኃጢአት ስርየት አለ። ስለዚህ ሰው ይሄ ምስጢረ ንስሐ ምስጢር የተባለበትም አንዱ ምክንያት ይሄ ነው። አሁን ሰባት ምስጢራት አሉ። ከሰባቱ ምስጢራት ቤተክርስቲያን አንዱ ምስጢረ ንስሐ ነው። ለምንድን ነው ምስጢር የተባለው ሲባል ካህኑን እናየዋለን። እግዚአብሔር ለካህኑ የሰጠውን ስልጣን ግን አናየውም። መስቀል ሲያሳልም፣ እግዚአብሔር ይፍታ ሲል፣ ሲናዝዝ፣ ሲቀድስ ልናየው እንችላለን እንጂ ስልጣኑ ሰማያዊ ነው። ስለዚህ ንስሐ ምስጢር የተባለበት ምክንያት ለካህናት በተሰጣቸው በዓይን በማይታየው ስልጣን አማካኝነት በንስሐ ተመልሶ የሚያገኙት የኃጢአት ስርየት ስላለ ነው። እንዲህ ይላል፣ እውነት እውነት እላችኋለሁ በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። የካህናት ስልጣን ይሄ ነው። በምድር የምታስሩት በሰማይ የታሰረ ይሆናል። በምድር የምትፈቱት ማለት ኃጢአቱን ይቅር ያላችሁለት፣ ኃጢአቱን የደመሰሳችሁለት በሰማይ ኃጢአቱ ተደምስሶለታል። በደል የለበትም፣ ኃጢአት የለበትም። ስለዚህ የሚቆመው በየት ነው? በቀኙ ነው። ምን ተብሎ? የአባቴ ቡሩካን ተብሎ። ለምን? ኃጢአቱ ስለተደመሰሰለት። የንስሐ ትርጉም ይሄ ነው። ስለዚህ ኃጢአት በሶስት መልኩ ይፈታል። ቅድም እንዳልኩ ሊሰራ ይችላል። በማሰብ፣ በመናገር፣ በተግባር ኃጢአት ይሰራል። ንስሐ ደግሞ ልክ እንዲሁ በሦስቱ እንፈጽመዋለን። በማሰብ በቤታችን ሆነን ንስሐ መግባት እንዳለብን እናስባለን። በመናገር ወደ ካህኑ መጥተን በካህኑ ፊት ቆመን ስለሰራነው፣ ስለበደልነው፣ ስለአጠፋነው ጥፋት እንናዘዛለን። ኃጢአቱንም ስንሰራው በእንደዚሁ ስለሰራነው ማለት ነው። ኃጢአቱንም አሰብን፣ ከዚያም በኋላ ተናገርን፣ ሄደን ሰራነው። ልክ ንስሐውንም ቤት ሆነን ንስሐ መግባት እንዳለብን እናስባለን፣ እንወስናለን፣ እናቅዳለን። ከዚያም በኋላ መጥተን በካህኑ ፊት ቆመን እንናገራለን፣ እንናዘዛለን፣ እንጸጸታለን። ከዚያም በኋላ ካህኑ ደግሞ ስግደቱን፣ ጾሙን፣ ምጽዋቱን እንደየቀኖናችን፣ እንደየኃጢአታችን፣ እንደየበደላችን ሕጉ በሚፈቅደው መሰረት በስግደት ሊሰጠን ይችላል፣ በጾም ሊሰጠን ይችላል፣ በምጽዋት ሊሰጠን ይችላል፣ በልቅሶ ሊሆን ይችላል። ብቻ ካህኑ አመጣጥኖ በሚመጥነን በሰራነው ኃጢአት ልክ አመዛዝኖ ይሰጠናል። በዚህ ይህንን በተቀበልን ሰዓት ምሕረትን እናገኛለን። ይህ የካህኑ ስልጣን ነው። ለዚህ ነው በምድር ያሰራችሁት በሰማይ የታሰረ ይሆናል ማለት አንተ ይህን ያህል ስገድ፣ ይህን ያህል ጹም፣ ይህን ያህል ቀን ጹም፣ ወይንም ይህን ምጽዋት ስጥ፣ ወይንም ጸሎት ጸልይ ብሎ ካህኑ ያን ካዘዘ በኋላ ቀኖናውን ሲጨርስ ኃጢአትህን ይቅር ተብሎልሃል፣ ፍትሐ ዘወልድ የተባለውን ጸሎት አድርሶ ኃጢአትህ ተሰርዮልሃል ያለው በሰማይም ኃጢአት የለበትም፣ በደል የለበትም። ይህ ሰማያዊ ስልጣን ለካህኑ ተሰጥቷል። የንስሐ ትርጉም ይህን ይመስላል። የንስሐ አስፈላጊነትና እያንዳንዳችን ንስሐ እንድንገባ የተፈለገበት ዓላማው ምንድን ነው ከተባለ አራት ዓላማዎች አሉት። የንስሐ አስፈላጊነትን በግልጽ የሚያሳዩ አራት ብቻ ናቸው ማለት ግን አይደለም። ነገር ግን እንደው ለዚህ ጉባኤ ወይንም በዚህ ትምህርታችን ውስጥ አራቱን ሐሳቦች እናነሳለን። የንስሐ አስፈላጊነት አንደኛ፣ ሰው ሁሉ ኃጢአተኛ ስለሆነ ንስሐ እንዲገባ እግዚአብሔር አዟል። ስለዚህ ንስሐ መግባት የእግዚአብሔር ትእዛዝ ነው። ንስሐ እንድንገባ፣ በንስሐ እንድንመለስ፣ በንስሐ እንድንኖር፣ በንስሐ እንድንመላለስ ያዘዘው እግዚአብሔር ነው። አስፈላጊነቱ ለዚህ ነው ጠንከር ያለው፣ ሚስጥርም የተባለው ለዚህ ነው። ትእዛዝ እግዚአብሔር ነው። ንስሐ እንድንገባ ያዘዘው እሱ ነው። እንዲህ ይላል። ይህ መጽሐፍ ቅዱሳዊ ነው። እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱ ይላል። የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ ምን እንዲሆንላችሁ? የመጽናናት ዘመን እንዲመጣላችሁ። ንስሐ የምንገባበት ዓላማ ይሄ ነው። እግዚአብሔር ንስሐ እንድንገባ ያዘዘንም በቅዱሳኑ በሐዋርያቱ ላይ አድሮ ያስተማረን በመጀመሪያ ራሱ ከዚያም በኋላ በቅዱሳን ሐዋርያት ላይ አድሮ ያስተማረን የመጽናናት ዘመን እንዲሆንልን፣ ዘመናችን ሰላም እንዲሆን፣ ነፍሳችን እረፍት እንድታገኝ፣ በእረፍት ውሃ እንድንሰማራ እግዚአብሔር ይፈልጋል። ስለዚህ የንስሐን መንገድ ያዘጋጀው እግዚአብሔር ነው። ያንን ስልጣን ለቅዱስ ጴጥሮስ የመንግሥተ ሰማያትን መክፈቻ ቁልፍ እነሆ ብሎ የሰጠው ለዚህ ነው። ንስሐን የሚያዘው ያዘዘውም እግዚአብሔር ነው። ለምንድን ነው ስንል የመጽናናት ዘመን መች እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ፣ ቀጥሎስ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱ ብሎ ይነግረናል ማለት ነው። አንዱ ንስሐ የምንገባበት ትእዛዝ እግዚአብሔር ስለሆነ፣ ንስሐ እንድንገባ ያዘዘን እግዚአብሔር ስለሆነ፣ ይህም ደግሞ የመጽናናት ዘመን እንዲመጣልን፣ ሰላም ያጣን ሰላማችንን እንድናገኝ፣ እረፍት አጣን ነፍሳችን እረፍት እንድታገኝ፣ ሐዘን ውስጣችንን የሰበረው በኃጢአት ጎስቁለን ለኃጢአት ተንበርክከን ኃጢአት አጎብጦን ያለ ሰዎች በንስሐ ቀና ብለን እግዚአብሔርን እንድንለምነው ወደ እግዚአብሔር እንድንመለስ ያዘዘን እርሱ ስለሆነ ማለት ነው። ሌላው ሁለተኛው የንስሐ አስፈላጊነት ሰው ወደ እግዚአብሔር መቅረብና መታረቅ የሚቻለው በንስሐ ሕይወት ነው። ሰው ኃጢአት ሲሰራ ከእግዚአብሔር ጋር ይጣላል። ንስሐ ሲገባ ደግሞ ከእግዚአብሔር ጋር ይታረቃል። ከእግዚአብሔር ጋር የሚጣላ ሰው ደግሞ ይጠፋል። እመ ሳሙኤል ሐና ከእግዚአብሔር ጋር የሚጣሉ ይደቃሉ፣ ይጠፋሉ ብላ በምስጋናዋ ላይ ተናግራለች። ስለዚህ ሰው ኃጢአት ሲሰራ ከእግዚአብሔር ጋር እየተጣላ ነው ማለት ነው። በንስሐ ሲመለስ ደግሞ ከእግዚአብሔር ጋር እየታረቀ ነው። ስለዚህ የንስሐ አስፈላጊነት ሰው ወደ እግዚአብሔር መቅረብና መታረቅ የሚቻለው በንስሐ ሕይወት ስለሆነ ነው። መጽሐፍ ቅዱስ እንዲህ ይላል፣ የእስራኤል ቤት ሆይ ስለምን ትሞታላችሁ? ልብ አድርጉ። እግዚአብሔር ሞታችንን አይፈቅድም። እግዚአብሔር ሞትን እንድንቀር አይፈልግም። ምን ይላል? የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟችን ሞት አልፈቅድምና ይላል ጌታ እግዚአብሔር። እግዚአብሔር ጠፍተን እንድንቀር፣ ሞተን እንድንቀር፣ የሲኦል ልጆች እንድንሆን፣ የገሃነም ልጆች እንድንሆን፣ ኃጢአት እንዲገዛን አይፈቅድም፣ አይፈልግም። ይሄ ፈቃዱ አይደለም። ምን እንድንል ነው? በንስሐ እንድንመለስ። ለዚህ ነው የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟችን ሞት አልፈቅድም ይላልና ጌታ እግዚአብሔር ካለ በኋላ ስለዚህ ተመለሱና በሕይወት ኑሩ። አያችሁ፣ በሕይወት የመኖር ትርጉም ንስሐ መግባት ነው፣ መመለስ ነው። አንድ ሰው በሕይወት እየኖረ ነው ወይንም በሕይወት ኖሯል ብለን የምንጠራው በንስሐ ሲመለስ። ማንም ሰው ኃጢአት ሊሰራ ይችላል፣ ሊበድል ይችላል፣ ልናጠፋ እንችላለን፣ እግዚአብሔርን ልናስቀይም እንችላለን፣ ሰውንም ልናስቀይም እንችላለን። ነገር ግን ማስቀየማችን አይደለም፣ እንዳናስቀይም መጠንቀቅ፣ ካስቀየምንና ኃጢአት እንደሰራን ደግሞ ካወቅን በንስሐ መመለስ። ለምን? የመኖር ትርጉሙ ይሄ ስለሆነ። ለዚህ ነው እስራኤላውያንን እስራኤል ሆይ ስለምን ትሞታላችሁ? ስለምን ትጠፋላችሁ? የሟችን ሞት እግዚአብሔር አይፈቅድም፣ ተመለሱና በሕይወት ኑሩ ይለናል። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ። ሌላው ሶስተኛው የኃጢአት ስርየት የሚገኘው በንስሐ ነው። ሰው ንስሐ ሲገባ ነው የኃጢአት ስርየት የሚያገኘው። የንስሐ አስፈላጊነቱም ይሄ ነው። የኃጢአት ስርየት ለማግኘት፣ የኃጢአት ስርየት ለማግኘት እንዲህ ይላል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። በምን? በስሙ። ምን? ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ ምን ይላል? በአሕዛብ ሁሉ ይሰበካል። ስለዚህ የኃጢአት ስርየት የምናገኘው በንስሐ ስንመለስ ስለሆነ ሶስተኛው የንስሐ አስፈላጊነት ይሄ ነው፣ የኃጢአት ስርየት ለማግኘት። አራተኛው የንስሐ አስፈላጊነት ደህንነት፣ መለወጥ፣ የሕይወት ጸጋን የምናገኘው በንስሐ ነው። ውስጣችን እረፍት የሚሰማው፣ ውስጣችን ሰላም የሚሰማው፣ ጸጋን የምናገኘው፣ በረከትን የምናገኘው፣ ሰላምን የምናገኘው፣ ደስታን የምናገኘው ንስሐ ስንገባ ነው።
ኃጢአት የሰራ ሰው ሁልጊዜም ቀበዝባዛ ነው። ሁልጊዜም ድንጉጥ ነው። ሁልጊዜም ፈሪ ነው። ምክንያቱም የሰራው ኃጢአት ራሱን ይከሰዋል፣ ሰላም አይሰማው። በወጣ በገባ ቁጥር ይደነግጣል። ሰዎች ሀሳብ ባነሱ ቁጥር ስለ እኔ ነው የሚያወሩት ይላል። ሰላም እንዲሰማን ያደርጋል። ለዚህ እኮ ነው እግዚአብሔርና አዳም ብዙ ጊዜ እንደተነጋገሩ መጽሐፍ ቅዱስ ይነግራል። ነገር ግን ኃጢአት ከሰራ በኋላ አዳም ፈራ፣ በገነት መካከልም ቅጠልን አገልድሞ ተሸሸገ። ኃጢአት ፈሪ ያደርጋል። ኃጢአት ድንጉጥ ያደርጋል። ኃጢአት ሰላም ያሳጣል። ኃጢአት ደህንነት እንዳይሰማን ያደርጋል። ኃጢአት ሕይወታችንን ያጎድለዋል። ስለዚህ በሕይወት ለመኖር፣ ደህንነትን ለማግኘት፣ የሕይወት ጸጋን ለማግኘት፣ ሰላምን ለማግኘት፣ ደስታን ለማግኘት ሰው ንስሐ መግባት አለበት ማለት ነው። እንዲህ ይላል፣ ምንም ከእኛ እንዳትጎዱ ይላል። ምንም ከእኛ እንዳትጎዱ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበት። እንደማን ፈቃድ? እንደ እግዚአብሔር ፈቃድ። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበት ይልና ወደ መዳንም የሚያደርሰውን ንስሐ ያደርጋል። የሚገባ ሐዘን። ንስሐ ስንገባ ጸጸት የሌለበት ነው ወገኖች። ብዙ ሰዎች የንስሐ ሕይወትን እንደሚጠሉት፣ ንስሐ አላስፈላጊ እንደሆነ ሲናገሩ እንሰማለን። ይህ መጽሐፍ ቅዱስን መቃወም ነው ወይንም የመጽሐፍ ቅዱስን ሐሳብ ያለመረዳት ውጤት ነው። ንስሐ እጅግ ምስጢራዊ ፍቺ ያለው፣ ለአንድ ክርስቲያን አስፈላጊ መንገድ፣ አስፈላጊ ነገር ነው። በሕይወታችን ብዙ የበደልነው፣ ብዙ ያጠፋነው፣ ብዙ እግዚአብሔርን ያስቀየምነው፣ ሰዎችን ያሳዘንን ብዙ ሰዎች እንኖራለን። ስለዚህ በንስሐ ስንመለስ ነው እግዚአብሔር በሕይወት እንድንኖር የሚፈቅድልን። በንስሐ ተመልሰን በሕይወት እንድንኖር እሱ ይፍቀድልን። እነዚህ ሁለቱ ከላይ የገለጽኩላችሁ የንስሐ ትርጉምና ቀጥሎ የገለጽኩላችሁ የንስሐ አስፈላጊነት አራቱ ነጥቦች በአንድ ክርስቲያን ሕይወት ውስጥ ሊኖሩ የሚገባቸው ሀሳቦች ናቸው። ሌላው ከላይ ያነሳሁት የመጽሐፍ ቅዱስ ክፍል ወይም ሀሳብ እንዳለ ሆኖ የወንጌል ዓላማ መድኃኔ ዓለም ኢየሱስ ክርስቶስ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ ወንጌልን በሚያስተምርበት ጊዜ የስብከቱ ዓላማ አድርጎ ሲሰብክ የነበረው የመጀመሪያው ንስሐ ነው። ከክርስቶስ ሰው መሆን 6 ወር ቀድሞ የመጣው መጥምቀ መለኮት ቅዱስ ዮሐንስም የስብከቱ ፍሬ ሐሳብ፣ የስብከቱ መጀመሪያ ያደረገው ንስሐ ነው። እነዚህን ሁለት ሐሳቦች በመጽሐፍ ቅዱስ ላይ ተመርክዘን እናያቸው። በነገራችን ላይ ሐዋርያትም እነ ቅዱስ ጳውሎስም ከዚያ በኋላ የተነሱ መምህራን ሊቃውንትም ሐዋርያን አበውም ሁሉም የስብከታቸው ዓላማ ሰው ካጠፋው ጥፋት እንዲመለስ፣ በሕይወት እንዲኖር፣ ንስሐ እንዲገባ ነው። የሁሉም የስብከት ዓላማ እዚህ ላይ። ሰው ንስሐ መግባት ተጀመረ፣ ሰው የንስሐ ምስጢር ተገባው፣ ሌሎች ምስጢራትን መፈጸም አይከብደው። ንስሐ ተገባ፣ ወደ ሥጋው ደሙ መቅረብም አይከብደው። እግዚአብሔር አምላካችን በንስሐ እንድንኖር እሱ ይፍቀድልን። በዚያ ወራትም ይላል መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። ያ በበረሃ ያደገው፣ ያ ከሰዎች ተለይቶ ያደገው፣ ያ እግዚአብሔር ብቻ በጥበቡ ያሳደገው መጥምቀ መለኮት ቅዱስ ዮሐንስ ምን አለ? የእግዚአብሔር መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በምድረ በዳ እየሰበከ መጣ። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ የሚገኝ ኃይለ ቃል። እንዲሁም በማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ እንዲህ ተብሏል። ዮሐንስም ይላል በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ። በየት? በምድረ በዳ። እነማን ናቸው ወደ ዮሐንስ ሲመጡ የነበር? ብዙ ሰዎች፣ የመንግስት ሰራተኞች መጥተዋል። በጊዜው የነበሩት ሰራዊቱ መጥተዋል። ሁሉም በገባቸው መጠን እየመጡ ምን እናድርግ ይሉት ነበር። የሰው ገንዘብ እየቀሙ የሚኖሩትን ደሞዛችሁ ይበቃችኋል፣ ንስሐ ግቡ ይላቸው ነበር። ማብላት፣ ማጠጣት፣ ማልበስ የማይወዱትን ደግሞ ካላቸው ላይ ቆርሰው እንዲያጎርሱ፣ ቀደው እንዲያለብሱ ያዛቸዋል። ስለዚህ ንስሐ የሚባለው ይሄ ነው። ስለዚህ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የሰበከው ለዚህ ነው። እያጠመቀም የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ ተብሎ የተጻፈው ለዚህ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስም ወንጌልን በሚያስተምርበት በዘመነ ሥጋዌው ይህንኑ ቃል አድርጓል። ከዚያ ዘመን ጀምሮ ኢየሱስም መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ይላል የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ። ከዚያን ዘመን ጀምሮ ማን? ጌታ ኢየሱስ ክርስቶስ ምን አለ? መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። እንዲሁም ዮሐንስ ተላልፎ ከተሰጠ፣ ወደ ወህኒ ከተጣለ በኋላ አሁንም ይህንን ወንጌል መድኃኒታችን ኢየሱስ ክርስቶስ እንደቀጠለ እንዲህ ተብሎ ተጽፏል። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግሥት ወንጌል እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ። ዮሐንስ ተላልፎ ከተሰጠ በኋላ የእግዚአብሔርን መንግሥት ወንጌል እየሰበከ፣ ከወንጌል ስብከት አንዱ የንስሐ ሕይወት ነው። ንስሐ አያስፈልግም የምትሉ፣ ንስሐን የምትቃወሙ ሰዎች ይህንን የወንጌል ክፍል እንዴት ብላችሁ ይሆን የተረዳችሁት? ቅዱስ ወንጌል እኮ እንዲህ ተብሎ ነው የተጻፈው። ጌታ ኢየሱስም የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ። የማርቆስ ወንጌል ምዕራፍ 1 ቁጥር 14 ላይ። ስለዚህ መጽሐፍ ቅዱስ ስለ ንስሐ ይህንን ይነግረናል። እነ ቅዱስ ዮሐንስ ይህንን ስብከት ይሰብኩ እንደነበረ ይነግረናል። አምላካችን መድኃኒታችን ኢየሱስ ክርስቶስም ይህንን ቃል ነው የሚነግረን። ሌላው ንስሐ በብሉይ ኪዳንም ሆነ በሐዲስ ኪዳን ሰው ከጥፋት ተመልሶ ከእግዚአብሔር ጋር የሚታረቅበት ብቸኛ የድኅነት መንገድ ነው። ስላጠፋው ጥፋት፣ ስለበደለው በደል ተጸጽቶ ወደ እግዚአብሔር የሚመለስበት መንገድ፣ የድኅነት መንገድ፣ የድኅነት በር፣ ምሕረትን የሚያገኝበት፣ ይቅርታን የሚጠይቅበት፣ ከእግዚአብሔር ጋር የሚታረቅበት፣ ከእግዚአብሔር ጋር አንድ የሚሆንበት፣ ክብሩን የሚወርስበት መንገድ ነው። እግዚአብሔር አምላካችን ለሁላችንም ማስተዋሉን ያድለን። ትንቢተ ዮናስ ምዕራፍ 3 ቁጥር 1 ጀምረን ስንመለከት እንዲህ ይላል። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። በምዕራፍ 1 ላይና በምዕራፍ 2 ላይ ወደ ዮናስ የእግዚአብሔር ቃል መጥቶ ነበር። የነነዌ ሰዎች ንስሐ እንዲገቡ፣ ንስሐ የማይገቡና የማይመለሱ ከሆነ ግን ነነዌ እንደምትጠፋ ዮናስን ሂድ ለነነዌ ሰዎች ስበክላቸው ብሎ ነግሮት ነበር። ዮናስም ይህንን ቃል ተቀብሎ አልሄደም ነበርና ሁለተኛ የእግዚአብሔር ቃል ወደ ማን መጣ? ወደ ዮናስ መጣ። ለዚህ ነው ምዕራፍ 3 ላይ የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ፣ ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላቸው አለ። አያችሁ፣ የምነግርህን ምንድን ነው የሚነግረው? ንስሐ ግቡ፣ በሕይወት ኑሩ በላቸው ነው የሚለው። እግዚአብሔር ይህንን ነው በነቢያቱ የነገረው፣ በነቢያቱ ላይ አድሮ የተናገረው ያስተማረው፣ በሐዋርያትም ላይ አድሮ ያስተማረው፣ ከሐዋርያት በኋላ ባሉትም ሊቃውንት አድሮ የተናገረው ተመለሱ፣ ከጥፋታችሁ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ከኃጢአት ውጡ፣ ንስሐ ግቡ፣ በሕይወት ኑሩ፣ ስለምን ትሞታላችሁ? ለዚህ ነው ዮናስን የምነግርህን ስብከት ስበክላት ስበክላቸው ያለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ ይላል። እንደ ማን ቃል? እንደ እግዚአብሔር ቃል። እግዚአብሔር ንገር ያለውን ሊነግር፣ እግዚአብሔር ስበክ ያለውን ሊሰብክ፣ እግዚአብሔር ተናገር ያለውን ሊናገር እንደ እግዚአብሔር ቃል ተነስቶ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች ይላል። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ፣ ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። የአንድ ቀን ጉዞ እንደተጓዘ ነነዌ እንደደረሰ እነሆ ነነዌ ልትጠፋ ነው። እግዚአብሔር ንስሐ ግቡ ብሏችኋል፣ ተመለሱ፣ በሕይወት ኑሩ፣ ከኃጢአት ውጡ ብሏል ብሎ መናገር ማወጅ ጀመረ። የነነዌ ሰዎችም እግዚአብሔርን አመኑ ይላል። በዮናስ በኩል የመጣላቸውን ቃል አመኑ። በዮናስ በኩል የተናገራቸው እግዚአብሔርን አመኑ። ንስሐ ማለት እንዲህ ነው። መመለስ ማለት እንዲህ ነው። እግዚአብሔር ሲናገር ማመን። ለጾም አዋጅ ነገሩ፣ ከታላቅም ጀምሮ እስከ ታናሽ ድረስ ማቅ ለበሱ። አሁን የተናገረው እግዚአብሔር ነው። በዮናስ በኩል አድሮ እግዚአብሔር ነግሯቸዋል። ስለዚህ የእግዚአብሔርን ቃል አመኑ። የዮናስን ስብከት አዳመጡ። በዮናስ ቃል ተለወጡ። ምን አሉ? ከታላቁ ጀምሮ እስከ ታናሹ ድረስ የጾም አዋጅ አወጁ። ትልቁም ትንሹም ታላላቁም ታናናሹም እንዲጾሙ፣ ሁሉም እንዲጾም፣ ወደ እግዚአብሔር እንዲመለስ። አንዱ ንስሐ የሚባለው ጾም ነው። የንስሐ ቀኖና የሚሰጠው አንዱ በጾም፣ ግን በጾም ብቻ ነው ማለት አይደለም። በጸሎት፣ በስግደት፣ በምጽዋት ይሰጣል። እሱን እናየዋለን ወደፊት በመጽሐፍ ቅዱስ ላይ ተመርኩዘን።
አንዱ ግን ጾም ስለሆነ የነነዌ ሰዎች ጾምን አወጁ። ከሕፃናት እስከ አዛውንት ድረስ ያሉት እንዲጾሙ። ጾምን ማወጅ ብቻ አይደለም፣ ማቅ ለበሱ፣ አዘኑ፣ ስለ ኃጢአታቸው ተጸጸቱ፣ ስለበደሉት በደል ተጸጸቱ። ስለዚህ ቀጣዩ ደግሞ እንዲህ ይላል፣ ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ፣ አዋጅም አስነገረ። ንጉሡም ይህን ነገር በሰማ ጊዜ የንግሥና ልብሱን አውልቆ ከተቀመጠበት ዙፋን ላይ ወርዶ ማቅ ለብሶ አዋጅ አውጆ ወደ እግዚአብሔር መጸለይ ማልቀስ ጀመረ። በአመድ ላይም ተቀመጠ፣ አዋጅም አስነገረ። አዋጁ እንዲህ ይላል፣ በነነዌም ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፣ ሰዎችና እንስሶች፣ ላሞችና በጎች አንዳችም አይቅመሱ፣ አይሰማሩ። አይደለ ሰው እንስሳ አንዳችም አይቅመሱ፣ አይሰማሩ። ምክንያቱም ጥፋት ሲመጣ ሰውን ብቻ አይደለም አጥፍቶ የሚሄደው፣ ያ የመጣው ጥፋት እንስሳትንም ያጠፋል። ስለዚህ ሁሉም ሰው ይጾማል። አሁን ዛሬ እኮ ስለ ጾም ስንነጋገር፣ ስለ ንስሐ ስንነጋገር ብዙ ሰው ጾም አያስፈልግም ይላል። እንዲህ መጽሐፍ ቅዱስን እኮ በደንብ ልብ አድርጎ ላየው እኮ አይደለ ሰው እንስሳ ጾሟል፣ ላሞች ጾመዋል፣ በጎች ጾመዋል። አዋጅ ታውጇል እንዳይጾሙ። በነነዌ ያሉ በጎች፣ በነነዌ ያሉ ላሞች ሁሉም እንዳይሰማሩ እንዳይቀምሱ። እንዲህም ይላል፣ ውሃንም አይጠጡ፣ ሰዎችና እንስሶችም ማቅ ይልበሱ፣ ወደ እግዚአብሔርም በአንድነት በብርቱ ይጩኹ። ሰዎቹም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ አለ ንጉሡ። ሰዎችም ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። በእጃችን ግፍ ካለ እንመለስ። ወገኖች፣ በእያንዳንዳችን ሕይወት ውስጥ ብዙ ግፎች ይኖራሉ፣ ብዙ በደሎች ይኖራሉ። እኛ በደል ያልመሰለን፣ እኛ ግፍ ያልመሰለን፣ እኛ ኃጢአት ያልመሰለን፣ ግን በእጃችን ብዙ ደም አለ። ስለዚህ ከዚያ እንመለስ። ይሄ ክፉ ስራ በእጃችን ካለው ደም ከክፉ መንገዳችን የምንመለስበት ደግሞ ንስሐ ነው። ከእግዚአብሔር ጋር የምንታረቅበት ብቸኛው መንገድ ደግሞ ንስሐ ነው። ስለዚህ ነው የነነዌ ንጉሥ ክፉ ሰዎች ከክፋታቸው በእጃቸው ካለውም ግፍ እንዲመለሱ የሚነግረን። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? እኛ ከተመለስ፣ እኛ ንስሐ ከገባን፣ እኛ ወደ እግዚአብሔር ከተመለስ፣ እኛ በንስሐ ከተመላለስ፣ እኛ ወደ እግዚአብሔር ከጮህን እግዚአብሔር ከቁጣው ሊመለስ ይችላል። ማን ያውቃል? ይቅር ሊለን ይችላል። ስለዚህ ከክፉ ስራችሁ ተመለሱ፣ በእጃችሁ ያለውን ግፍ አውልቃችሁ ጣሉ ይላል። ይህንን አዋጅ ከሰሙበት ጀምሮ የነነዌ ሰዎች በሙሉ ማቅ ለበሱ፣ ከክፉ ስራቸው ተመለሱ፣ እጃቸው ላይ ያለውን ግፍ አውልቀው ጣሉ፣ አለቀሱ፣ ተጸጸቱ፣ አዘኑ፣ ጾሙ፣ ሰገዱ፣ ጸለዩ። ታዲያ እግዚአብሔር ይህንን ሁሉ ይመለከታል።
እግዚአብሔርም አለ ከክፉ መንገዳቸውና ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔር ይመለከታል። ንስሐ ስንገባ የሚመለከተን እግዚአብሔር ነው። አንዳንድ ጊዜ ሰዎችን አይተን ከንስሐ እንዳንርቅ፣ ሰዎች እኮ ብዙ ጊዜ ለንስሐ ሊያበረታቱን ይችላሉ። ሰይጣንም ንስሐ እንድንገባ አይፈልግም። አንድ በዚህ በጻድቁ አባታችን አቡነ ሀብተ ማርያም ገድል ላይ አንድ ታሪክ አለ። ሰውን የማትፈታተነው ምን ቢያደርግ ነው ብለው ጻድቁ ይጠይቁታል። ሰውን መፈታተን የማልችለው፣ ሰውን ማሸነፍ የማልችለው ንስሐ በገባ ጊዜ፣ ንስሐ ከገባ ሰውን ማሸነፍ አልችልም። ምክንያቱም ከኃጢአት ወጣ፣ ምሕረትን አገኘ፣ ከእግዚአብሔር ጋር ታረቀ፣ በእግዚአብሔር እጅ ውስጥ ሆነ። እግዚአብሔር በጎ ስራውን መመለሱን ያይለታል። ያን ጊዜ የሚፈትነው ሁሉ ይቆማል፣ ፈታኙ ከሱ ይወገዳል። ስለዚህ እግዚአብሔር ከክፉ መንገዳቸው እንደተመለሱ ስራቸውን አየ። መመለሳቸውን ያየ እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገው። ንስሐ ማለት ይሄ ነው። ስለዚህ ንስሐ ማለት በብሉይ ኪዳንም በሐዲስ ኪዳንም ከጥፋት ተመልሰን ከእግዚአብሔር ጋር የምንታረቅበት ብቸኛው መንገድ ነው። በንስሐ እንድንኖር እሱ ይርዳል። ቅዱሳን ሐዋርያትም ይህንኑ ነው ያስተማሩት። እነ ቅዱስ ጳውሎስም ይህንኑ ነው ያስተማሩት። የሐዋርያት ሥራ ምዕራፍ 13 ቁጥር 38 ላይ ተመልከቱት። ቅዱስ ጳውሎስም ስለ ንስሐ እንዴት ይሰብክ እንደነበረ ቅድምም ያየነው አለ ሁለተኛ ቆሮንቶስ ላይ፣ ይህንንም ተመልከቱት። ስለዚህ ንስሐ የሚባለው ይህንና ይህንን የያዘ ሐሳብ መጽሐፍ ቅዱስ ስለ ንስሐ ደጋግሞ ብዙ ጊዜ ይነግረናል። እግዚአብሔር አምላካችን በንስሐ እንድንኖር እሱ ይፍቀድልን። ለዚህ ነው ሁሉም ሰው ንስሐ ይገባ ዘንድ ያዛል ተብሎ የተጻፈ። ሁሉም ሰው ታዟል። የበደለ ሁሉ ንስሐ ይገባ ዘንድ፣ ያጠፋ በሙሉ ይመለስ ዘንድ፣ ይጸጸት ዘንድ፣ ምሕረትን ያገኝ ዘንድ ተመለሱ በሕይወት ኑሩ ተብለን ታዘናልና ተመልሰን በሕይወት እንድንኖር እሱ ይፍቀድልን። እንግዲህ የንስሐ ትርጉም፣ የንስሐ አስፈላጊነትና ንስሐ በመጽሐፍ ቅዱስ እነዚህን የመሰሉ ትርጉም አሉት። ታዲያ ንስሐ በመግባታችን፣ ወደ እግዚአብሔር በመመለሳችን ንስሐ ደግሞ ውጤት አለው፣ ፍሬ አለው። ፍሬው ይታያል፣ ውጤቱ ይታያል። እስቲ የመጽሐፍ ቅዱስ ሐሳብ አንስተን ጥቂት እንበል። የንስሐ ውጤት አንደኛ፣ ንስሐ በመግባታችን በሰማይ ታላቅ ደስታ ይሆናል። በእኛ መመለስ ቅዱሳን መላእክት ደስ ይላቸዋል፣ ሐሴት ያደርጋሉ፣ ይዘምራሉ። የንስሐ ውጤት ማለት ይሄ ነው። እኛ የበደልነው እኛ ነን። ምሕረትን ያገኘነው እንደገና ንስሐ በመግባታችን ምሕረትን ያገኘነው እኛ ነን። የእኛ መመለስ ግን ለቅዱሳን መላእክት እንኳን ሳይቀር ደስታ ይሆናል። እንዲህ ይላል፣ ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። የሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ።
ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ስለዚህ የንስሐ ውጤት ይሄ ነው። በሰማይ ደስታ ይደረጋል። ከ99ኙ ጻድቃን ይልቅ፣ በጎ ከሰሩት ከብዙዎቹ ይልቅ በኃጢአት ኖሮ በተመለሰው ሰው እግዚአብሔር ይደሰታል። በሰማይ ደስታ ይደረጋል። አንዱ ይሄ ነው የንስሐ ውጤት። ሁለተኛው የኃጢአት ይቅርታ ያመጣል። አያችሁ፣ ይቅርታን እናገኛለን። የንስሐ ውጤት አንዱ ይቅርታን ማግኘት ነው። ኃጢአተኛውም ሰው ይላል፣ ኃጢአተኛውም ከሰራው ኃጢአት ቢመለስ፣ ኃጢአተኛውም ከሰራው ኃጢአት ቢመለስ ፍርድንና ቅን ነገርን ቢያደርግ ነፍሱን ይጠብቃል። አስቦ ከሰራው በደል ተመልሷልና ፈጽሞ በሕይወት ይኖራል እንጂ አይሞት። አያችሁ፣ ንስሐ ይቅርታን ያሰጣል ማለት ይሄ። ሞት የሚገባው እንዳይሞት ያደርጋል። ንስሐ በመግባቱ፣ በመመለሱ። ለዚህ ነው ኃጢአተኛውም ከሰራው ኃጢአት ቢመለስ ፍርድንና ቅን ነገርን ቢያደርግ፣ ንስሐ ቢገባ ነፍሱን ይጠብቃል፣ ይቅርታን ያገኛል፣ ምሕረትን ያገኛል፣ በረከትን ያገኛል፣ ሰላምን ያገኛል። ከሰራው በደል ተመልሷልና ፈጽሞ በሕይወት ይኖራል እንጂ አይሞትም። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 27 ጀምረን የምናገኘው ኃይለ ቃል ነው። በሌላ መልኩም እንዲህ ይላል፣ ሰውነታቸውን አዋርደው ቢጸልዩ፣ ምናቸውን? ሰውነታቸውን ምን ቢሉ? ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ። አያችሁ፣ ሰውነታቸውን ቢያዋርዱ፣ በምን? በንስሐ ቢጸጸቱ፣ ቢመለሱ፣ ቢጸልዩ፣ ቢያለቅሱ፣ ቢጾሙ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። ንስሐ ስንገባ ምድራችን ትፈወሳለች። ለምን መሰላችሁ? አሁን ሀገራችን እንዲህ በክፉ እየታመሰች፣ ክፉ አድራጊዎች እየበዙ፣ ክፉ የሚሰሩባት ጨካኞች እየበረቱ የሄዱባት በንስሐ የሚመለስ ሰው ስለጠፋ ነው። ንስሐ የሚገባ ሰው ጠፋ። ሰው ጨከነ፣ እርስ በርሱም ተጨካከነ፣ ከእግዚአብሔር ተለየ፣ ከእግዚአብሔር ተለየ። የእግዚአብሔር ክንድ ከሰው ራቀ፣ ሰውም ከእግዚአብሔር ራቀ። ስለዚህ በረከት በምድር ላይ ጠፋ፣ ሰላም በምድር ላይ ጠፋ። በእርግጠኝነት ሁሉም ሰው ራሱን በእግዚአብሔር ፊት ቢያዋርድ፣ ሁሉም ሰው ንስሐ ቢገባ፣ ወደ እግዚአብሔር ቢመለስ፣ ምሕረትን ቢለምን፣ ይቅርታን ቢጠይቅ፣ በእግዚአብሔር ፊት ቢንበረከክ፣ ጌታ ሆይ፣ አምላክ ሆይ፣ እኔ በድያለሁ፣ ማረኝ፣ ይቅር በለኝ ብሎ እግዚአብሔርን ቢለምን፣ ወደ እግዚአብሔር ቢጸልይ፣ ፊቱን ቢፈልግ፣ ከክፉ መንገዱ ቢመለስ፣ እግዚአብሔር በሰማይ ሆኜ እሰማለሁ። የለመነውን ልመና፣ የጸለየውን ጸሎት፣ ያለቀሰውን ልቅሶ እመለከታለሁ ማለት ነው፣ እቀበላለሁ ማለት ነው። ግን አሁን የሚጸጸት ልብ ጠፋ፣ ንስሐ የሚገባ ሰው ጠፋ። ሁላችንም በደል፣ ሁላችንም ኃጢአት ሰራን፣ ሁላችንም እግዚአብሔርን አስቀየምን። ሁሉም ሰው የኃጢአት አገልጋይ ሆነ። በጎ የሚሰራ ጠፋ፣ በጎ የሚናገር ጠፋ፣ በጎ የሚያስብ ጠፋ። ሰው ተጨካከነ። ሰው በደሉ በዛ። ስለዚህ እግዚአብሔር በምድር ላይ ሰላምን መስጠት ጥሩ እንጂ ይህንን ብናደርግ ኃጢአታቸውን በሰማይ ሆኜ እሰማለሁ ካለ በኋላ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 14፣ ምድራቸውንም እፈውሳለሁ። ሰው ንስሐ ቢገባ የታመመው ይፈወሳል። ሰላም ያጣው ሰላም ያገኛል። በረከት ያጣው በረከት ያገኛል። ፍቅር ያጣው ፍቅርን ያገኛል። ተቅበዝባዥ የነበረው ትዕግስተኛ ይሆናል። ለዚህ ነው መቅበዝበዝ የበዛው። ለዚህ ነው ሁላችንም ተቅበዝባዦች የሆን። እግዚአብሔር አምላካችን በንስሐ ይመልሰን። ሌላው የንስሐ ውጤት ልብን ይለውጣል። ሰው ንስሐ ገባ ወይንም ንስሐ ተቀበለ ካል ውጤቱ መለወጥ ነው ማለት ነው። ለውጥ የሌለበት ንስሐ የለም። ያልተለወጠ ልብ ንስሐ ሊገባ አይችልም፣ ወይንም ንስሐ ተቀበለ ልንለው አንችልም። ንስሐ ከገባ መለወጥ አለበት። ፍቅር ያጣው ፍቅርን ከመሰረተ ነው ንስሐው ትክክል መሆኑን የምናውቀው። የንስሐ ውጤት የሚባለው ይሄ ነው። በጥላቻ ውስጥ እያለ ንስሐ ገባሁ ቢል ውሸት ነው። በመገፋፋት ውስጥ እያለ ንስሐ ገባሁ ቢል ውሸት ነው። በመነቃቀፍ ውስጥ እየኖረ ንስሐ ገባሁ ቢል ውሸት ነው። ወንድሙን እየጠላ፣ እህቱን እህቷን እየጠላች፣ ወንድም ወንድሙን እያሳደደ ንስሐ አባት አለኝ ቢል፣ ካህኑን እርስ በራሱ እየተገፋፋን የንስሐ አባቶች ነን ብንል ውሸት ነው። ንስሐ የሚገባ ሰው ለውጥ መታየት አለበት በሕይወቱ። ስለዚህ ንስሐ የምንለው ለውጥ ነው። እንዲህ ይላል። ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። አያችሁ፣ ሰው ንስሐ ሲገባ ልቡ ይነካል። በደሉ ትዝ ይለዋል። ለውጥ ማለት ምን እናድርግ? ጌታ ሆይ በድያለሁ፣ ምን ላድርግ? እግዚአብሔርን አሳዝኛለሁ፣ ምን ላድርግ? ቅዱስ ጳውሎስ እኮ አሳዳጅ በነበረበት ዘመን ልቡ ከተነካ ወይንም እግዚአብሔር በድንቅ አጠራሩ ለአገልግሎት ከጠራው በኋላ እኮ ምን ላድርግ ነው ያለው። ምን ላድርግ? ወዴት ልሂድ? ምን ልስራ? ምን ታዘኛለህ? ስለዚህ ሰው ንስሐ ገብቷል የምንለው በሕይወቱ ውስጥ ለውጥ ካለ፣ ምን ላድርግ ማለት ከጀመረ ነው። ትናንት በደልኩ፣ ትናንት እግዚአብሔርን አሳዘንኩ፣ ትናንት ክፉ አደረግኩ፣ ትናንት በክፉ ተመላለስኩ፣ ትናንት ክፉ ተናገርኩ፣ ትናንት ክፉ አሰብኩ፣ ትናንት ክፉ ሰራሁ። ስለዚህ ዛሬ ምን ላድርግ ብሎ መመለስ አለበት። ለዚህ ነው ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ አላቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 38። ሌላው የንስሐ ውጤት በረከትንና ፈውስን ያመጣል። በረከትን፣ ፈውስን። የንስሐ ውጤት ይሄ በረከት ይዞ ይመጣል። በረከት ይዞ ያልመጣ የንስሐ ሕይወት የለም።
ሰው ንስሐ ከተገባ በረከት ወደ ሕይወቱ ይመጣል። ፈውስ ወደ ሕይወቱ ይመጣል። ደስታ ወደ ሕይወቱ ይመጣል። ሰላም ወደ ሕይወቱ ይመጣል። አንድነት ይሰማዋል። ፍቅር ይሰማዋል። ደስታ ያጡ ሰዎች፣ በረከት ያጡ ሰዎች፣ ፍቅር ያጡ ሰዎች፣ ሰላም ያጡ ሰዎች ካልተጣሉ፣ ካልተሳደቡ፣ ካልነቀፉ የማይመሽላቸው የማይነጋላቸው ሰዎች በንስሐ የሚኖሩ ሰዎች እንዳይመስላችሁ፣ ንስሐ የማያውቃቸው ሰዎች። በረከትና ፈውስን ያመጣል። እስራኤል ሆይ ብትመለስ ወደ እኔ ተመለስ ይላል እግዚአብሔር። አያችሁ፣ እስራኤል ሆይ ምን በል፣ ብትመለስ ወደ እኔ ተመለስ ይላል እግዚአብሔር። ርኩሰትህንም ከፊቴ ብታስወግድ ባትናወጥም አሕዛብ ካለ በኋላ አሕዛብ በእርሱ ይባረካሉ፣ ይመካሉ። አያችሁ፣ ርኩሰትን በንስሐ ቢያስወግድ አይደለ ለራሱ ሌሎችን ሁሉ ለሌሎች ሁሉ በረከት ይሆናል። ለዚህ ነው እስራኤል ሆይ ብትመለስ ወደ እኔ ተመለስ፣ ርኩሰትህንም ከፊቴ ብታስወግድ ባትናወጥ አሕዛብ በእርሱ ይባረካሉ፣ ይመካሉ። ትንቢተ ኤርምያስ ምዕራፍ 4 ቁጥር 1 ላይ። በዚህ በትንቢተ ኢሳይያስ ላይ እንዲህ ተብሎ ተጽፏል። ስለ ኃጢአቱ ጥቂት ጊዜ ተቆጥቼ ቀሰፍኩ፣ ፊቴንም ሰውሬ ተቆጣሁ። እርሱም በልቡ መንገድ እያፈገፈገ ሄደ፣ መንገዱንም አይቻለሁ፣ እፈውሰውም አለሁ፣ እመራውም አለሁ። ለእርሱና ስለ እርሱ ለሚያለቅሱ መጽናናትን እመልሳለሁ። ትንቢተ ኢሳይያስ ምዕራፍ 57 ቁጥር 16 ጀምረን ስንመለከት ይሄ የንስሐ ውጤት የምንለው። ሌላው አዲስ ልብና አዲስ መንፈስን ያሰጣል። የንስሐ ውጤት አሮጌው ማንነታችን የሚታደስበት፣ የረከሰው ማንነታችን የሚቀደስበት፣ ክፉ የምናስብ የነበርን ደግ እንድናስብ፣ ክፉ አድራጊዎች የነበርን ደግ ነገር እንድናደርግ ያደርገናል ንስሐ። ቅዱስ ዳዊት እንዲህ ይላል፣ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ ይላል። እንዲህ ብላችሁ ጸልዩ። ንጹሕ ልብን ፍጠርልኝ። ልቡ ንጹሕ የሆነ ሰው በእግዚአብሔር ማደሪያ ይኖራል። በዚህ በመዝሙር 14 ቁጥር 1 ጀምራችሁ ብትመለከቱ በድንኳን ማን ያድራል? በቅድስና ተራራስ ማን ይኖራል? ብሎ በተናገረ ልቡ ንጹሕ የሆነ ሰው ነው። መንግሥተ ሰማያትን ለመውረስ የልብ ንጽሕና ይፈልጋል። ሰው ደግሞ ልቡ ንጹሕ የሚሆነው በንስሐ ነው። ልባችን ክፉ መዝገብም ደግ መዝገብም ይወጣበታል። አንደበታችን ክፉ ነገርም ደግ ነገርም እንናገርበታል። በዚሁ በአንዱ አንደበታቸው በጎ የተናገሩ፣ ጽድቅን የመሰከሩ፣ የተጋደሉ ክብርን ይወርሳሉ። በዚሁ በአንደበት ደግሞ ኃጢአት ሰርተው የረከሱ፣ ዛሬም እየረከሱ ያሉ ብዙ ሰዎች አሉ፣ የእግዚአብሔር ቤተሰቦች። ስለዚህ እንደ ቅዱስ ዳዊት አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ መዝሙር 50 ቁጥር 10 ላይ እንዲህ ብሎ መጸለይ ያስፈልጋል። በሌላ መልኩ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስንም ለእናንተ አድርጉ ይላል። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ላይ የበደላችሁትንም በደል ሁሉ ከእናንተ ጣሉ። ሰው የበደለውን በደል ከራሱ አስወግዶ አዲስ ልብ፣ የንስሐ ልብ፣ የምስጋና ልብ፣ እግዚአብሔር የሚከብርበት ልብ፣ እግዚአብሔር የሚቀበለው ንጹሕ ልብ፣ ሐሰት የማይናገር፣ ክፉ የማይናገር፣ የማይሳደብ፣ ያልሸነገለ ልብ፣ ለጽድቅ የተንበረከከ ልብ ያስፈልጋል። እንዲህ አይነቱ ልብ እግዚአብሔር ያርፍበታል። እግዚአብሔርን ያከብራል። እግዚአብሔር በጎ ነገርን እንዲናገር ያደርገዋል። ለዚህ ነው ነቢዩ የበደላችሁንም በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስንም ለእናንተ አድርጉ ያለ። በሌላ መልኩም ላይ ጥሩ ውሃን እረጭባችኋለሁ፣ እናንተም ከርኩሰታችሁ ሁሉ ከጣዖቶቻችሁ ሁሉ አጠራችኋለሁ ካለ በኋላ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ ይላል። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 26 ላይ። እግዚአብሔር አምላካችን በምሕረቱ በቸርነቱ ይጠብቀን። በእውነት የንስሐ ልብ ይስጠን፣ ንጹሕ ልብን ያድለን። ሌላው የንስሐ ውጤት የሚባለው እግዚአብሔርን የማወቅ እውቀት ይሰጣል። ንስሐ፣ ሰው ንስሐ ሲገባ እግዚአብሔርን ወደ ማወቅ ይደርሳል። እግዚአብሔር አምላክነቱ፣ በጎነቱ፣ ቸርነቱ፣ አምላክነቱ፣ ጌትነቱ፣ መግቦቱ፣ ጠብቆቱ፣ ፈራጅነቱ፣ ዘለዓለማዊነቱ እግዚአብሔርን ወደ ማወቅ ያደርሳል። እግዚአብሔር አምላካችን በንስሐ እንድንኖር እሱ ይርዳል። ስለዚህ ንስሐ የሚባለው እነዚህን ሀሳቦች በሙሉ የያዘ ነው። እንግዲህ ንስሐ መግባት አንድ ሰው በሐልዮ፣ በነቢብ፣ በገቢር ከሰራው ነገር መጸጸት፣ መመለስ፣ እግዚአብሔርን ይቅርታ መጠየቅ፣ ከእግዚአብሔር ጋር መታረቅ ነው ማለት ነው። እግዚአብሔር አምላካችን በንስሐ ኖረን መንግስቱን እንድንወርስ እሱ ይፍቀድልን። ክፍል 2 ትምህርት ይቀጥላል። በዚሁ በንስሐ ዙሪያ ተከታታይ ትምህርት እሰጣለሁ። ምናልባት ብዙዎቻችሁ ጥያቄ ካላችሁ፣ ሀሳብ ካላችሁ፣ ያነሳኋቸው የመጽሐፍ ቅዱስ ክፍሎች ከመጽሐፍ ቅዱስ ጋር አመሳክራችሁ ካልተገናኙ ብትጽፉልኝ መልስ መስጠት እችላለሁ ማለት ነው። እግዚአብሔር አምላካችን ሁላችንንም በንስሐ እንድንኖር እሱ ይፍቀድልን። ያስተማረን የገሰጸን የአባቶቻችን አምላክ ክብርና ምስጋና ይድረሰው። ይቆየን።